ሰላም ሰላም ክቡራትና ክቡራን፣ እንዴት ቆያችሁን? እንኳን ለ2025/26 የእንግሊዝ ፕሪሚየር ሊግ የውድድር ዓመት አደረሳችሁ እያልን የመጪውን የመጀመሪያ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎችን በማስመልከት ፕሮግራማችንን እንጀምራለን። የተከበራችሁ እና የተወደዳችሁ የቤስት ሚዲያ ቤተሰቦቻችን፣ ያለፉትን 2 ወራት በላይ ምንም አይነት የዩቱብ ቪዲዮ አልሰራንም። እንግዲህ በተለይ የዝውውር መስኮት አሰልችነትን ተከትሎ በተደጋጋሚ ተመሳሳይ አይነት ጥያቄዎች፣ አሰልቺ የሚመስሉ ዝውውር መስኮቶችን በተደጋጋሚ ለእናንተ አላደረስንም። ነገር ግን አሁን የ2025/26 የእንግሊዝ ፕሪሚየር ሊግ በዕለተ አርብ ይጀመራል። ምሽት 4 ሰዓት ላይ ሊቨርፑል የአምናው ሻምፒዮን ከበርንማውዝ ጋር በማድረግ የውድድር ዓመቱን የእንግሊዝ ፕሪሚየር ሊግን ይጀምራል። ይህ ለእግር ኳስ ተመልካቾች እኛን ጨምሮ እጅግ በጣም ያለፉትን ወራቶች መዝናኛ ላጣን እግር ኳስ አፍቃሪያን እጅግ በጣም አስደሳች ዜና ነው። የእንግሊዝ ፕሪሚየር ሊግ ተመልሷል። እነዚህን ጨዋታዎች እየተመለከትን የመጀመሪያ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች እጅግ በጣም ተጠባቂ ጨዋታዎች የአርሰናልና ማንቸስተር ዩናይትድ የ Super Sunday ጨዋታ ኦልድ ትራፎርድን ጨምሮ በርካታ ተጠባቂ ጨዋታዎች አሉ። እነሱን እየተመለከትን አብረን እንቆያለን። እንዴት የተጫዋቾችን የማስፈረም ክረምቱን የዝውውር መስኮት እንዴት አገኛችሁት? ይህ የእኛ ጥያቄያችን ነው ለእናንተ። የክረምቱ አሰልቺ ክለቦቻችሁ በተደጋጋሚ ሲጠይቁት የነበረው ተጫዋች በምን አይነት መልኩ ፈረሙላችሁ? በምን አይነት መልኩ አሳለፋችሁት? እንግዲህ የምንጋራው ነገር ሊኖር ይችላል። እጅግ በጣም አድካሚ የነበሩ የዝውውር መስኮቶች አሉ ነበሩ። የዚህኛው ውድድር ወይም የተጫዋቾችን የማስፈረም የዝውውር አመት ላይ ዮኮሬሽ በርካታ ተጫዋቾች በተደጋጋሚ ፈረመ። እንደገና ብዙ ጥንቅጥ ያዩበት የአርሰናል ደጋፊዎችን ጨምሮ በመጨረሻም የራሳቸው የግል ንብረት ያደረጉበትን አጋጣሚ ጨምሮ በርካታ ጨዋታዎችን ተመልክተናል። በተለይ የዝውውር መስኮቱ በጣም አሰልች ነበረ ለመግለጽም እስከሚያዳግት ድረስ። የእንግሊዝ ፕሪሚየር ሊግ አሁን ላይ ግን ተጀምሮ ያንን አሰልቺ የዝውውር ጊዜ የምንረሳበት ወቅት ትክክለኛው ጊዜ መጥቶልናል። ሊቨርፑል የአምናው ሻምፒዮን በሳምንቱ መጨረሻ በክሪስታል ፓላስ ተሸንፎ ዋንጫ ማጣቱ የሚታወስ ነው። በርካታ ዝውውሮችን አድርጓል። ሊቨርፑል የአምናው ሻምፒዮን ከበርንማውዝ ጋር የሚያደርገው ጨዋታ በዕለተ አርብ የፕሪሚየር ሊጉ የመክፈቻ ጨዋታ ሆኖ ይጀመራል። ምሽት 4 ሰዓት ላይ ይሄ ጨዋታ የሚደረገው። በዕለተ ቅዳሜ በርከት ያሉ ጨዋታዎች ወደ አምስት የሚደርሱ ጨዋታዎችን የእንግሊዝ ፕሪሚየር ሊግ ያስተናግዳል። ከቀኑ 8 ሰዓት ተኩል ጀምሮ አስቶን ቪላ ከኒውካስትል ዩናይትድ፣ 11 ሰዓት ላይ ቶተንሃም ከበርንሌይ፣ ብራይተን ከፉልሃም፣ 11 ሰዓት በተመሳሳይ ሰዓት ሰንደርላንድ ከዌስትሃም የሚያደርጉት ጨዋታዎች ተጠባቂ ሆነው ሳሉ ምሽት 1 ሰዓት ተኩል ላይ ወልቭስ ከማንቸስተር ሲቲ የሚያደርገው ጨዋታም እንዲሁ በተመሳሳይ የሚጠበቅ ጨዋታ ነው። የእንግሊዝ ፕሪሚየር ሊግ ተመልሷል። ክቡራትና ክቡራን የቤስት ሚዲያ ቤተሰቦቻችን፣ ከዚህ በኋላ ቀን በቀን የተለያዩ ስፖርታዊ መረጃዎችን፣ ቅድመ ጨዋታ ዳሰሳዎችን፣ ከጨዋታ በኋላ ያሉ ቁጥራዊ መረጃዎችን ለየት ባለ መልኩ ከሌሎች የስራ ባልደረቦቻችን ጋር በመሆን ወደ እናንተ በዚህ የዩቱብ ቻናል የምናደርስ ነው የሚሆነው። እስከ ዛሬ ድረስ ቀደም ብዬ እንዳልኳችሁም ያላደረስናችሁ አሰልቺ ስለነበረ ነው እንጂ በተደጋጋሚ ቪዲዮ እየሰሩ ዩቱብ ላይ መጫን ቀላል ነገር ነበር። ነገር ግን አብዛኛው የስፖርት ቤተሰብን ያሰለቹ የዝውውር መስኮት ስለነበረ እኛም ተወት አድርገነዋል። በመጀመሪያው ሳምንት የእንግሊዝ ፕሪሚየር ሊግ ምን ትጠብቃላችሁ? እነዚህ ጨዋታዎች የፈለጋችሁትን ከነዚህ ውስጥ በዕለተ ቅዳሜ በተለይ ወልቭስ ከማንቸስተር ሲቲ፣ በዕለተ አርብ የመጀመሪያው ጨዋታ ሊቨርፑል ከበርንማውዝ፣ እነዚህን ሁለት ጨዋታዎች በመገመት ብቻ original የፈለጋችሁትን ማሊያ ከኛ የምታገኙ ነው የሚሆነው። Subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ እንጠይቃለን። በዕለተ እሁድ ጥሩ ጥሩ ጨዋታዎች አሉ። ቼልሲ ከክሪስታል ፓላስ 10 ሰዓት ላይ፣ ኖቲንግሃም ፎረስት ከብሬንትፎርድ በተመሳሳይ 10 ሰዓት፣ እንዲሁም የሳምንቱ ተጠባቂ ጨዋታ በሀገራችን ትልቅ ትኩረት የሚሰጠው የሀገራችን ትልቁ ደርቢ በደጋፊ ብዛትም የሁለቱን ክለቦች የሚያክል የለም እስካሁን። ማንቸስተር ዩናይትድ ከአርሰናል ኦልድ ትራፎርድ፣ ሩበን አሞሪም ከአርቴታ። አርቴታ ስድስተኛ ዓመቱን ጀምሯል ካለምንም ትልቅ ዋንጫ። ሩበን አሞሪም ያለፈውን አመት ከሌላ ከኤሪክ ቴንሃግ ጅምር ተረክበው ምን አይነት ቡድን ሲያስመለክቱን እንደነበረ ታዝበናል። ይበልጡንም ከኤሪክ ቴንሃግ አመቱን ሙሉ ቢጨርሱ እንኳን ከዛ የባሰ ውጤት ላያስመዘግቡ ይችላሉ እስከ መባል ደረጃ የደረሰበትን እጅግ በጣም ደካማው ማንቸስተር ዩናይትድ ይዘው ጨርሰዋል። በባለፈው የውድድር አመት። ያ የባለፈው የውድድር አመት እሳቸው የጀመሩት አይደለም፣ የእሳቸው እቅድ አይደሉም። ተጫዋቾቹ እሳቸውን አይመስሉም። የሌላ ቡድን ሌላ አሰልጣኝ የሚፈልጋቸው ተጫዋቾች ነበሩ ተብሎ በብዙ መንገድ ትችቶችን ቢያስተናግዱም ያንን ያክል ግን እንደው ስራቸውን የሚያፈናቅል ደረጃ አልደረሱም ነበር። ምክንያቱም ሌላ አሰልጣኝ ስለነበረ ቡድኑን ይዞት የጀመረው pre-season ላይ እሳቸው ስላልነበሩ በመሀል ማንቸስተር ዩናይትድ ውጤቱ የከፋ ሲሆን ምናልባት መጠነኛ ማስተካከያ ያደርጋሉ ብለው ከስፖርቲንግ ሊዝበን ወጣቱን ሩበን አሞሪምን ወደ ኦልድ ትራፎርድ ያመጡት። ነገር ግን የባሰ ውጤት ነበር ያስመዘገቡት። በውድድር አመቱ በኤሮፓ ሊግ finalist ነበሩ። ያንን ዋንጫ አሸንፈው ቢሆን ብዙ ነበር ጥቅሙ ለማንቸስተር ዩናይትድ፣ የአውሮፓ ቻምፒየንስ ሊግ ቦታን የሚያገኝበት ነበረ። ያም አልሆነም። በቶተናም ተሸንፈው ከዛም ካለምንም ዋንጫን የጨረሱት አመቱን ማስታወስ የማይፈልጉት አመት ነው ማለት ይቻላል። በአጠቃላይ ለነገሩ ማስታወስ የማይፈልጉት አመት ብቻ ሳይሆን አመታት እየሆኑ ነው ለማንቸስተር ዩናይትድ ደጋፊዎች። አሰልጣኝ ይቀያየራል፣ ተጫዋች ይገዛል። አጠቃላይ የቡድን መዋቅር እንደ አዲስ ከአመራሮች ጭምር የመቀያየር ነገር አለ። ሜዳ ውስጥ ግን ውጤት የለም። ሜዳ ውስጥ ግን ደጋፊን የሚያጓጓ፣ የገለልተኛ ደጋፊዎችን ልብ የሚስብ የእግር ኳስ አጨዋወት የለም እስካሁን። እውነት እውነት እንነጋገር ከተባለ አሁን ማንቸስተር ዩናይትድ ለገለልተኛ ደጋፊ ጨዋታውን እንዲመለከት፣ ገለልተኛ ደጋፊ የማንቸስተር ዩናይትድን ጨዋታ እንዲመለከት የሚስብ አንድም ነገር የለውም። አንድም ነገር የለውም። በውጤት በኩል ውጤት የለም፣ በጨዋታ በኩል ጨዋታ የለም። እንደው ጣት ሸተተ ተብሎ አይቆረጥም ይባላል በእኛ ሀገር አባባል። ለዛ ነው እንጂ የክለቡ ደጋፊዎች ክለባቸውን ስለሚወዱት የሚያዩት፣ እዛ ሜዳ ውስጥ ገብተው ያሉት ኦልድ ትራፎርድ የሚያዩትም፣ እኛ ሀገርም በዲኤስቲቪ ደጋፊው እግር ኳሱን የሚመለከተው፣ የማንቸስተር ዩናይትድን በጉጉት የሚጠብቀው፣ ጨዋታውን የሚጠብቀው ክለቡን በቀድሞ ታሪኩ ስለሚወደው ነው እንጂ አሁን ላይ እንደው ጨዋታውን በጉጉት የሚያስጠብቅ አንዳችም ጥሩ ነገር የለውም። አይደለም ለገለልተኛ ደጋፊ ይቅርና ለራሳቸው የክለቦቹ ደጋፊዎች እንኳን የሚሆን ቡድን አይነት አይደለም ማንቸስተር ዩናይትድ። ያለፉት አመታት almost 13 14 አመታት ብዙ ትልልቅ አሰልጣኞችን ቀይሯል። ብዙ ትልልቅ ስመጥር ተጫዋቾችን አስፈርሟል። ብዙ ረብጣ ገንዘቦችን አፍስሷል። ነገር ግን እዚህ ግባ የሚባል ትልቅ ውጤት ሲያስመዘግብ አልተመለከትነውም። ሩበን አሞሪም እዚህ እሳት ውስጥ ነው ባለፈው አመት የገቡት። እዚህ እሳት ውስጥ ገቡ። እሳቱን የባሰ አቀጣጥሎት ማንቸስተር ዩናይትድ በታሪኩ አይቶት የማያውቀውን ደረጃ ይዞ ጨረሰ። ካለምንም ዋንጫ፣ ከአውሮፓ መድረኮች ሩቅ፣ ከፕሪሚየር ሊጉ ወገብ አጋማሽ በላይ ሆኖ ጨረሰ። በእነዚህ ችግሮች ሁሉ የጨረሰው ማንቸስተር ዩናይትድ ዘንድሮስ ደጋፊው አሁንም እንዳምናው ይጠብቃል? እንዳምናው ሩበን አሞሪም አሁን ስለመጡ ነው ወይም ተጫዋቾቹን የእሳቸው ሀሳብ ስላልገባቸው፣ ለእሳቸው የሚሆኑ አጨዋወት ተጫዋቾች ስላልፈረሙ ነው። እንደዚህ አይነት ውሃ የማያነሱ አስተያየቶች፣ ምክንያቶች እየተቀበለ አሁንስ ቡድኑ ይቀጥላሉ?
ዘንድሮ በምን አይነት መልኩ ነው ማንቸስተር ዩናይትድ የሚቀርበው? በጉጉት የሚጠበቅ ነው። ስለ ማንቸስተር ዩናይትድ ይህን ያክል ካልኩ እንግዲህ ምናልባት በ negative የጀመርኩ ይመስለኛል። ያለፉትን አመታት ነው እያወራ ያለሁት። የዘንድሮ ውድድር ዓመት ገና አልተጀመረም። ምናልባትም በጣም ጥሩ ቡድን ገንብተው ሩበን አሞሪም ለሊጉ ዋንጫ የሚፎካከሩበት እድል ሊኖራቸው ይችላል እና ለሌሎች ሀገር ውስጥ ዋንጫዎች ኤፍኤ ካፕ እና እንደ ካራባኦ ካፕ አይነት ጨዋታዎች የአውሮፓ ውድድር ውስጥ ቀደም ብዬ ባልኳችሁ መሰረት ማንቸስተር ዩናይትድ ዘንድሮ ምንም ውስጥ የለበትም። ያ ምናልባት ውድድር ካለማብዛት፣ ጨዋታ ካለማብዛት ሊጠቅማቸው ይችላል። የሀገር ውስጥ ውድድሮች ላይ ሙሉ ትኩረታቸውን አድርገው እንዲጫወቱ፣ ተጫዋቾች ከድካም አንጻር ረጅም ሰዓት የማሰብ እረፍት የማግኘት ነገር ሊጠቅማቸው ይችላል። በምን አይነት መልኩ ሊጠቀሙት ይችላሉ? አብረን የምንመለከተው ጉዳይ ነው። የዘንድሮ ውድድር ዓመት ግን ለሩበን አሞሪምም ለማንቸስተር ዩናይትድ ደጋፊዎችም ሩበን አሞሪምን እንደዚህ በቀላሉ እንደ ባለፈው ዓመት ምክንያት እየበዛ የሚተዋቸው አይመስለኝም። ስለ ማንቸስተር ዩናይትድ ይሄን ያክል ካልን አይቀር አርሰናል ቤትም ተመሳሳይ ነው። ትንሽ አርሰናል ቤት የሚለየው ቢያንስ ባጨዋወት መንገድ አርቴታ ጥሩ ቡድን አስመልክቶናል። በተወሰነ መንገድ ያለፉትን 2 ዓመታት ለጉጉት ይሁን ጨዋታዎችን የማሸነፍ ፍላጎት፣ ትልልቅ ዋንጫዎችን የማግኘት ፍላጎት ይሁን በማይታወቅ መልኩ አርቴታ ራሱ ፈጽሞ አርሰናልን የማይመስል ወይም ከፔፕ ጋርዲዮላ ጋር የሰራውን ራሱን አርቴታን የማይመስል ቡድኖችን ሲያስመለክተን ተመልክተናል። አንድ ጎል ካገባ ለመከላከል ከኋላ የቆሙ ኳሶችን የሚጠብቅ ምናምን አይነት ቡድን አስመልክቶናል። እንደዛም ሆኖ ግን በእነዚህ ያለፉት ዓመታት እንደው በአጠቃላይ በ average ከተመለከትነው በጣም ጥሩ ቡድን ገንብቷል። በጣም ጥሩ ቡድን ገንብቶ ግን ፍሬ የለም። እግር ኳስ ጨዋታ የማሸነፍ ጉዳይ አይደለም፣ ዋንጫዎችን የማሸነፍ ጉዳይ ነው። Of course አርቴታ እጅግ በጣም የተሳካለት አሰልጣኝ ነው። ጨዋታዎችን ከማሸነፍ አንጻር፣ ለደጋፊው ቡድን የሚያዝናና ቡድን ከመገንባት አንጻር፣ በየቦታው ጥሩ ጥሩ ተጫዋቾችን ከማውጣት አንጻር በጥቃቅን ስህተቶች ያለፉትን ዓመታት ብዙ ሁለት ወይም ሶስት የሊግ ዋንጫዎችን አጥቷል በትንንሽ ስህተቶች። ዘንድሮስ እንደገና trust the process፣ እንደገና ሌላ አመት ይጠብቃሉ የደጋፊውስ? ተመሳሳይ አይነት ቡድኖች ናቸው እነዚህ ቡድኖች። አንደኛ በሚዲያው በኩልም በርካታ ደጋፊ ስላላቸው እጅግ በጣም ትኩረት የሚስቡ ክለቦች ናቸው። ጫናው ከባድ ነው። ከሚዲያም ከደጋፊም ውጤት ይጠበቃል በደንብ። ለዛም ነው እነዚህ የዓለም በቃ መገናኛ ብዙኃን ሁሉ ስለ እነሱ ውጤት ማጣት ሲተነተን፣ ሲወራ፣ ሲብጠለጠሉ የሚውሉት። ስለዚህ እነዚህ ቡድኖች ናቸው በመጀመሪያው ሳምንት የተገናኙት። ምን ያክል የእግር ኳስ ዓለሙ በናፍቆት እንደሚጠብቅ ከዚህ በላይ ማሳያ የለም። እነዚህ ቡድኖች አዲስ የውድድር ዓመት አዳዲሶቹ ፈራሚዎች ምን ያሳዩናል? በማንቸስተር ዩናይትድ በኩል የመጡ ትልልቅ ተጫዋቾች አሉ። በአርሰናል በኩል እነዚህ ተጫዋቾች ምን ያሳዩናል? አሰልጣኞቹስ በአዲስ ውድድር ዓመት ምን ያሳዩናል? ይህ ሁሉ የሚጠበቅ ነው። ምክንያቱም ያለፉት ዓመታት አርሰናልም አንድም ትልቅ ዋንጫ ያላሸነፈበት ዓመታት ናቸው። ረጅም ጊዜ የሊግ ዋንጫ ካነሳን በጣም ሩቅ ነው። ምናልባት በዚህ ዘመን እኔና እናንተን ጨምሮ አርሰናል የሊግ ዋንጫ ሲያሸንፍ ያየ ጥቂት ሰው ነው። አርሰናል ዋንጫ ሲያሸንፍ አብዛኞቻችን በወጣትነት የእድሜ ክልል ላይ ስላለን ከ20 ምናምን ዓመት በፊት ነው አርሰናል የሊግ ዋንጫ ያሸነፈው። ማንቸስተር ዩናይትድ 10 ምናምን ዓመት ሆኖታል። እውነት ስማቸውን የሚመጥኑ ናቸው ወይ ትልልቅ ዋንጫን ከማሸነፍ አንጻር ብለን ከጠየቅን አይደሉም። ነገር ግን ትልቅነት ቀድሞ ስለገነቡ፣ ትልቅነትን በቀድሞ ዘመን ስላጻፉ፣ ስላዩት፣ ሁሉን ነገር ስላሳኩት ከትልቅነት ማማቸው ዋንጫ ከማሸነፍ ይውጡ እንጂ ፈጽሞ ግን ትልቅነታቸው ወይም የ brand ነታቸው ደጋፊን ማንኛውም ተጫዋች ስቦ የማምጣት ነገራቸው አሁንም ቢሆን አለ። በዚህ በኩል እንዲያውም ከአርሰናል ይልቅ የማንቸስተር ዩናይትድ brand ነት እጅግ በጣም የተለየ ነው። ቡድኑ በአውሮፓ መድረክ ምንም የለም፣ ነገር ግን የሚያስፈርማቸው ተጫዋቾች በጣም ይለያሉ። ትልልቅ ተጫዋቾች ከትልልቅ ቡድን ጋር ተፎካክሮ ማስፈረም ይችላል። ይሄ በቀድሞ ጊዜ የገነቡት ስማቸው ስለነበረ ነው። ይሄ ቀላል አይደለም። በዋንጫ ከተመለከትን ግን በጣም ሩቅ ነው። ትልቅ ዋንጫ ያሸንፉበት ጊዜ ማንቸስተር ዩናይትድም አርሰናልም ዘንድሮስ የሚለው ይጠበቃል። በዕለተ እሁድ አዳዲስ ፈራሚዎቹ፣ አዳዲስ ተጫዋቾች ምን ያሳዩናል? በፕሪሚየር ሊጉ የመጀመሪያ ሳምንት በዕለተ እሁድ Super Sunday ምሽት 12 ሰዓት ተኩል ይህን ጨዋታ እየገመታችሁ በትክክል ለምትገምቱ ቤተሰቦቻችን original የማንቸስተር ዩናይትድ ወይም የአርሰናል ማሊያ በፈለጋችሁት size እና የፈለጋችሁትን ክለብ ማሊያ የምናበረክት ነው የሚሆነው። ከእናንተ የሚጠበቀው በትክክል መገመት ብቻ ነው። ክቡራትና ክቡራን subscribe፣ like፣ share ታደርጉ ዘንድ የአክብሮት ግብዣችን ነው። ይህ ቤስት ሚዲያ ነው። አብራችሁን ቆዩ። ሌሎች ቁጥራዊ መረጃዎችን አነሳሳለሁኝ፣ ተመልሼ እመጣለሁኝ።